ሰላም። በመጽሐፍ ቅዱስ ሰይጣን እግዚአብሔርን ይስሐቅን እንዲያሳርደው አዘዘው። አዛዡ ሰይጣን ነው፣ ታዛዡ እግዚአብሔር ነው። ምን አዘዘው ከተባለ ይስሐቅን አሳርደው ብሎ ያዘዋል። ማን ነው? ሰይጣን ማለት ነው። ኩፋሌ ምዕራፍ 14 ቁጥር 2፣ ሁሉን የሚገዛ ሰይጣን መጥቶ በአምላክ ፊት ቆሞ እንዲህ አለ፣ እነሆ አብርሃም ልጁ ይስሐቅን ይወደዋል፣ ከሁሉ ይልቅ እርሱ ደስ ያሰኘዋል፣ በመሠዊያው ላይ መስዋዕት አድርጎ ያቀርበው ዘንድ ንገረው አለ። ማን ያለው? ሁሉን የሚገዛ ሰይጣን። ከዛ በኋላ እግዚአብሔር ቃል ሰምቶ የሚያደርገውን ተመልከቱ። ዘፍጥረት ምዕራፍ 22 ቁጥር 2፣ የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ከፍተኛው ተራራ ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው አለው። እንግዲህ ይህን ሐሳብ ለእግዚአብሔር ያቀረበው ሰይጣን ነው። እግዚአብሔር ደግሞ ሰይጣን ያቀረበውን ሐሳብ ሰምቶ አብርሃምን አዘዘው ማለት ነው። ክርስቲያን ወገኖቻችን፣ እውነት አምላካችሁ የሰይጣንን ቃል ይፈጽማል ማለት የሰይጣን ትእዛዝ ይፈጽማል ማለት ነው? መልስ ካላችሁ መልሱ። ወሰላሙ አለይኩም። ሰላም ሰላም። በመጽሐፍ ቅዱስ ሰይጣን እግዚአብሔርን ይስሐቅን እንዲያሳርደው አዘዘው። አዛዡ ሰይጣን ነው፣ ታዛዡ እግዚአብሔር ነው። ምን አዘዘው ከተባለ ይስሐቅን አሳርደው ብሎ ያዘዋል። ማን ነው? ሰይጣን ማለት ነው። ኩፋሌ ምዕራፍ 14 ቁጥር 2፣ ሁሉን የሚገዛ ሰይጣን መጥቶ በአምላክ ፊት ቆሞ እንዲህ አለ፣ እነሆ አብርሃም ልጁ ይስሐቅን ይወደዋል፣ ከሁሉ ይልቅ እርሱ ደስ ያሰኘዋል፣ በመሠዊያው ላይ መስዋዕት አድርጎ ያቀርበው ዘንድ ንገረው አለ። ማን ያለው? ሁሉን የሚገዛ ሰይጣን። ከዛ በኋላ እግዚአብሔር ቃል ሰምቶ የሚያደርገውን ተመልከቱ። ዘፍጥረት ምዕራፍ 22 ቁጥር 2፣ የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ከፍተኛው ተራራ ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው አለው። እንግዲህ ይህን ሐሳብ ለእግዚአብሔር ያቀረበው ሰይጣን ነው። እግዚአብሔር ደግሞ ሰይጣን ያቀረበውን ሐሳብ ሰምቶ አብርሃምን አዘዘው ማለት ነው። ክርስቲያን ወገኖቻችን፣ እውነት አምላካችሁ የሰይጣንን ቃል ይፈጽማል ማለት የሰይጣን ትእዛዝ ይፈጽማል ማለት ነው? መልስ ካላችሁ መልሱ። ወሰላሙ አለይኩም።
ومالي أمي وأبويا وعيالي.
መጽሐፍ ቅዱስ ኢትዮጵያውያንን ግደሉ እንደሚል ያውቁ ኖሯል? ማስረጃ ትንቢተ ሶፎንያስ ምዕራፍ 2 ቁጥር 12፣ እናንተም ኢትዮጵያውያን ደግሞ በሰይፌ ትገደላላችሁ። ጥያቄያችን የሚሆነው እግዚአብሔር አስገድሎናል ወይስ ወደፊት ነው የሚያስገድለን? መልስ ከክርስቲያን ወገኖቻችን። ወሰላሙ አለይኩም። ክርስቲያኖች ኢየሱስ እንዴት እንደሚያንቋሹ ተመልከቱ። የፕሮቴስታንት እምነት መስራች የሆነው ማርቲን ሉተር ኢየሱስን ቃል በቃል ዝሙተኛ ነው ይለናል። Table Talk volume 54 page 154 እንደዚህ ይነበባል። ኢየሱስ ለመጀመሪያ ጊዜ ከሴቲቱ ጋር ያመነዘረው በውሃ ምንጭ አካባቢ ነበር። ለዚያም ነው ምን አድርገው እንደነበረ ማንም አያውቅም የተባለው የዮሐንስ ወንጌል ምዕራፍ 4 ላይ። አሁንም ከመቅደላዊት ጋር አመንዝሯል። በሌላም ቦታ ከጋለሞታ ሴት ጋር አመንዝሯል። ይህ ማለት ቸሩ ክርስቶስ ከመሞቱ በፊት ዝሙተኛ ነበር። The good Christ had became an adulterer before he died። ከመሞቱ በፊት ዝሙተኛ ነበረ። የተናገረው ማን ነው? ማርቲን ሉተር።
ሄደ ሄደ ወደ አምላኩ ሄደ።
صلوا على حبيبكم صلى الله عليه وسلم، وأكثروا من الصلاة عليه، ستشفع لكم صلاتكم يوم القيامة عند ربكم، وستكون لكم سببا في نجاتكم في الدنيا وفي الآخرة. ستتفرج بها الهموم وتغفر بها الذنوب وتقضى بها الديون. وصلى الله على محمد. السلام عليكم ورحمة الله وبركاته.
تبارك الذي بيده الملك وهو على كل شيء قدير. الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور. الذي خلق سبع سماوات طباقا ما ترى في خلق الرحمن من تفاوت، فارجع البصر هل ترى من فطور. ثم ارجع البصر كرتين ينقلب إليك البصر خاسئا وهو حسير. ولقد زينا السماء الدنيا بمصابيح وجعلناها رجوما للشياطين وأعتدنا لهم عذاب السعير. وللذين كفروا بربهم عذاب جهنم.